በስመ አብ፣ ድምፃችሁን፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ሰዎች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የማምላክ የቅድስት ድንግል ማርያም አስራትና አደራ ልጆች፣ የሰማዕቷ ቅድስት አርሴማ ባለሟሎች፣ ክቡር አባታችን አባ ጸጋ ማርያም በኪዳኑ በቅዳሴው ጸሎት እንዲሁም በተአምረ ማርያም ምንባብ ሲራዱን የቆዩ አባታችን፣ ተወደዳችሁ ወንድሞቼ ዲያቆናት፣ ሕፃናት፣ እግዚአብሔር ሰዎች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እንኳን ለዐቢይ ጾም ሁለተኛው ሳምንት በሰላም በጤንነት አደረሳችሁ አደረሰን። እንኳን አደረሰን። እግዚአብሔር አምላካችን በሰላም በጤንነት ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደ ቤተ ክርስቲያናችን አስተምህሮ ከዛሬ ሰንበት ከሰንበተ ክርስቲያን ከዛሬቱ ቀን ጀምሮ ያሉ ተከታታይ 7 ቀናት ቅድስት ተብለው ይጠራሉ። በዐቢይ ጾም 8 ሳምንታት አሉ። የመጀመሪያው ሳምንት ዘወረደ ተብሎ ይጠራል። በባለፈው ሳምንት እንደተማማርነው ከሰማያት የወረደ አካላዊ ቃል ኢየሱስ ክርስቶስ ስለመሆኑ እንዲያውም ስንነጋገር የትምህርታችን ርዕስ ምን ነበር ታስታውሳላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ነው አይደል? የትምህርታችን ርዕስ በደንብ እየያዛችሁ ነው ማለት ነው። ጥሩ። ዛሬ ደግሞ የምንማረው እንግዲህ ቅድስት ነው አይደል? የትምህርታችንን ርዕስ ላስቀድመው። በአርምሞ ወይም በጽማዌ ወይም በዝምታ የሚገኝ ቅድስና በሚል ርዕስ ይሆናል። እስቲ በሉ፣ በአርምሞ በጽማዌ የሚገኝ ቅድስና። ሳምንቱ ምንድን ነው ተብሎ ይጠራል ብያቸዋለሁ? ቅድስት አይደለ? አዎን። በዚህ ሰሞን ወይም በሁለተኛው ሳምንት የሚነገርላት ቅድስት ሰንበት ናት። ከሁሉ ግን አስቀድሞ ቅዱስ እግዚአብሔር ነው ወይም አጋዕዝተ ዓለም ሥላሴ ነው። በትንቢተ ኢሳይያስ ምዕራፍ 6 ላይ ከመንበሩ ዙሪያ በእንስሳት ምሳሌ የተሰሩ የተሳሉ ስዕሎች እናገኛለን። ጸወርተ መንበር ይባላሉ። ከላይ የምታዩት ንስር ነው አይደል? ንስር ነው። በዚያ የምታዩት የሰው ገጽ ያለው ነው። ይሄ ደግሞ ገጸ አንበሳ ወይም የአንበሳ ገጽ ነው። ይሄ ደግሞ ገጸ ላም ወይም የላም ገጽ ያለው ነው። እነዚህ ጸወርተ መንበር ይባላሉ። ምኑን የሚሸከሙ? መንበሩን የሚሸከሙ። ፍጻሜው ምሳሌነቱ ማርቆስ ለምን በአንበሳ ተመሰለ ቢባል ማርቆስ ሀገረ ስብከቱ ግብፅ ነው። በግብፅ ሀገር የሚመለክ ጣዖት አለ። የምን ጣዖት? የላም ጣዖት አለ። አንበሳ ላምን ቢያገኛት ሰባብሮ እንደሚጥላትና እንደሚገላት ሁሉ በግብፅ ያሉ የላም ጣዖታትን ሰባብሮ ስለጣለ ማርቆስ በምን ይመሰላል? በአንበሳ ይመሰላል።
ወሉቃስ ዘላህም፣ ሉቃስ ደግሞ በላም ይመሰላል። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች ግርግም በቤተልሔም ዋሻ ስለመወለዱ። አንደኛው ማቴዎስ ነው። ማቴዎስ በምን ይመሰላል? በሰው ገጽ ይመሰላል። ምክንያት የፍጹም ሰው ስለሆነው ስለ ኢየሱስ ክርስቶስ የትውልድ ሐረግ አዳም ሴትን ወለደ፣ ሴት እያለ ትውልዱን በሙሉ የዘረዘረልን ማን ነው? ማቴዎስ ስለሆነ በምን ይመሰላል? በሰው ይመሰላል። ዘፍጥረት ምዕራፍ 5ን ተመልከቱ። ቅድመ ማየ አይህ ከጥፋት ውሃ በፊት 10፣ ከጥፋት ውሃ በኋላ 10። ከጥፋት ውሃ በፊት 10፣ ከጥፋት ውሃ በኋላ 12። ይቅርታ፣ በድምሩ ስንት ይሆናል? 22። ፍጥረታት በቁጥር ስንት ናቸው? 22 ናቸው። በ22ቱ ስነ ፍጥረታት ምክንያት የተጠሩ አርእስተ አበው ይባላሉ። እስቲ ጥሩልኝ፣ መልሱት። አርእስተ አበው የአባቶች ምን ማለት ነው? አባት ማለት ነው። አርእስት ማለት ራስ ማለት ነው አይደል? የአባቶች ራስ ማለት ምን ማለት ነው? የአባቶች አባት ወይም አለቃ ማለት ነው። አባት ተብሎ የተጠሩ ብዙ አባቶች አሉ። ነገር ግን መጽሐፍ ቅዱሳችን ደጋግ የሆኑትን ቆጥሯቸዋል፣ ኃጥአንን ግን አልቆጠራቸውም። እግዚአብሔር ከዚህ ይሰውረን። ያ የሆነበት ምክንያት አለው። ጌታችን ኢየሱስ ክርስቶስ እመቤታችን ድንግል ማርያም 64ኛ ትውልድ ናት። ትውልድ አዳምን አንድ ብለን ከቆጠርን አዳም አባታችን ከሔዋን እናታችን 60 ጊዜ ወልዷል። 60 ጊዜ ወልዷል። መጽሐፈ ኩፋሌም ይነግረናል። በመጀመሪያ ግን ሉድና አቅሌማና አቤልና ቃየል አብረው ተወልደዋል አይደል? ከሁለት ሴቶች ጋር ሁለት የተለያዩ ወንዶች ተወልደዋል። ነገር ግን አቤልና ቃየል በተወለዱበት ቅጽበት አብረው የተወለዱ ከእነርሱ ጋር ሉድና አቅሌማ የሚባሉ ሴቶች ነበሩ። ቃየል ኃጢአተኛ ስለሆነ ከጻድቃን አባቶች ተራ አልተቆጠረም። አቤል እንዳይቆጠር አቤል ምን ሆኗል? ንገሩኝ፣ በማርያም ንገሩኝ እንጂ አቤል ምን ሆኗል? በደንጊያ ተወግሮ ሞቷል። ስለዚህ አቤል ቃየል እንዳይቆጠር ቃየል ኃጢአተኛ ነው። አቤል እንዳይቆጠር አቤል ደግሞ ምን ሆኗል? በደንጊያ ተወግሮ ሞቷል። ወንድሙ ገድሎታል። እናም ለሶስተኛ ዙር ሔዋን ጸነሰች ይላል። ወንድ ልጅ ወለደች። ስሙንም እግዚአብሔር በአቤል ምትክ ዘር ተክቶልኛል ስትል ሴት ብላ ጠራችው ይላል። ያ ሴት ሁለተኛው ከአርእስተ አበው የሚቆጠር ቅዱስ ሰው ነው። ማን ይባላል ስሙ? ሴት ተብሎ ይጠራል። ዘፍጥረት ምዕራፍ 5ን ተመልከቱ። ስለዚህ ቅዱስ የምንለው ቅዱስ እግዚአብሔር አምላካችንን አጋዕዝተ ዓለም ሥላሴን በትንቢተ ኢሳይያስ ምዕራፍ 6 ላይ እንደተገለጸው ቅዱስ ብለን የምንጠራው እግዚአብሔርን ነው፣ የባህሪ ቅድስና ስላለው። ሁለተኛ ቅዱስ ብለን የምንጠራቸው ቅዱሳን አባቶችን ነው። ለምሳሌ በረከታቸው ይድረሰንና ብፁዕ አባታችን ብፁዕ ቅዱስ አቡነ መርቆሬዎስ በዚህ ሰሞን ከከበረች ስጋቸው የከበረች ነፍሳቸው ተለይታለች። ስማቸው ፓትርያርክ ነው። እስቲ በሉ መልሱት። ፓትርያርክ ማለት በግሪክ ቃል ፓትር ማለት አባት ማለት ነው። አርክ ማለት አለቃ ማለት ነው። ፓትርያርክ ማለት የአባቶች አለቃ ማለት ነው። ፓትርያርክ ማለት ምን ማለት ነው? የአባቶች አለቃ ማለት ነው። በቤተ ክርስቲያናችን ስርዓትም ቅድም እንደነገርኳችሁ የአባቶች አባት ተብለው የተጠሩት 22ቱ አርእስተ አበው አሉ። እነዚህም በዘፍጥረት ምዕራፍ 5 ላይ እናገኛቸዋለን። ከዚያ በመቀጠል ደግሞ ማቴዎስ የዘረዘራቸው የአባቶች አባት ተብሎ የተጠሩ 64ቱ ትውልዶችን በሙሉ ዘርዝሯቸዋል። እና እነዚህን በማቴዎስ ወንጌል ምዕራፍ 1 ላይ እናገኛለን ማለት ነው። የሁለተኛው ለሰው ልጆች የሚሰጥ ቅድስና ነው። ለሰው ልጆች ያላቸው ቅድስና የጸጋ ቅድስና ነው። የእግዚአብሔር ቅድስና የምንድን ነው? የምታንቀላፉ ቀስቅሷቸው፣ አጠገባቸው ያሉት ቀስቅሷቸው፣ እንደዚህ ነካ ነካ አድርጓቸው። አይዟቸው፣ በርታ በሉ፣ በርታ በሉ። እንግዲህ ቅዳሴ ቆመን እንዳስቀደስን ይገባናል። ኪዳኑንም ቆመን እንደቆየን ይገባናል። አሁን ደግሞ ይሄውላችሁ እናንተ እንደተቀመጣችሁ እኔ ደግሞ ቆሜ እየጮኩ ነው አይደለ? ቦታ ስጡት፣ credit ስጡት። አድምጡ። እንደው አድማጭማ ከሌለ እኛም እንቀመጣለን። ሌላ የተለየ ሱስ የለም አይደል እንዴ? አዎ፣ ቦታ ስጡት፣ እንዲያው ስጡት፣ አትስነፉ፣ በርታ በሉ። እንዲህ ነው። ባለፈው ይኸውላችሁ ተከታታይ ሳምንታት ቀስቅሷቸው አምጡ ስላችሁ ይኸው አምጥታችሁ ይኸው ሰው ጠበበን አይደል? ጠበበን። ሰው እንግዲህ ቅስቀሳ ይፈልጋል ማለት ነው። ይጥበበን። ይሄ ሲጠበን ደግሞ ልክ እንደ ባለፈው በኮሮና ጊዜ እኮ ይሄ ደጀ ሰላሙ በሙሉ ጢም ብሎ ነው። አሁን በቃ ኮሮና የለም ብሎ ሰው ደግሞ እንቅልፍ ላይ ነው። በኮሮና ጊዜ እንቅልፉን ሰው ጥሎ ጸሎተኛ ሆነ። አሁን ኮሮና ቫክሲኑ ምኑ ከወሰደ በኋላ የለም ጸሎት ሁሉ ቀረ፣ ቀነሰ። የምሬን ነው የምላችሁ። እንደ ድሮ ሰው የጸለየ አይመስለኝም አይደል? ይሄ ደጀ ሰላሙ በተለይ ሞልቶ ትዝ ይለኛል። ማዕጠንቱን ይዤ ገባ ነበር፣ እዛ ገብተን ሁሉ እናጥን ነበር። እና አሁን ደጀ ሰላም እንዲያው ሰዓቷ ስትደርስ እንጂ ለጸሎት የሚቆም ሁሉ ጠፋ እና ቁጥራችንም ቀነሰ። ያ መሆን የለበትም። አሁን በሉ እንግዲህ ተሰብሰቡ፣ ኮሮናውን ትንሽ ቀንሷል ቢባል ሰብሰብ ማለት ያስፈልጋል። ልጆችን ሁሉ ናፈቅናቸው፣ ስጋው ደግሞ እናቀብላቸው ልጆቻችንን ናፈቅናቸው። እነሱም ናፈቁት፣ ስጋው ደሙን ናፈቁት። አንዳንዶቹ ደግሞ ረሱት፣ ስጋውን መቀበል ረሱት እና ይመጡና ይደነጋገራሉ፣ ጠፍቷቸዋል። ተመልከቱ፣ እናለማምዳቸው ልጆቻችንንም እንደዚሁ ማለማመድ የተገባ ነው። ስለዚህ የሰዎች ቅድስና የጸጋ ነው፣ የባህሪ አይደለም። የእግዚአብሔር ቅድስና ግን የባህሪ ነው። የመላእክት ቅድስና አለ። ስለዚህ ቅዱስ የምንለው እግዚአብሔር ዛሬ የሚከብርበት ነው። መድኃኔ ዓለም ቅዱስ አይደለም እንዴ? አዎ፣ መድኃኔ ዓለም ቅዱስ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የሚመሰገንበትም ቀን ነው። አንደኛ። ሁለተኛ ቅዱሳን የሆኑ ሰዎችና ደግ የሰሩ ሰዎች የሚመሰገኑበትም ታሪካቸው የሚነገርበትም ነው። ስለ ቅዱሳን መላእክትም ይነገራል። ስለ ቅዱሳን መላእክትም ይነገራል። ስለ ቅድስት ሰንበትም ይነገራል። እግዚአብሔር አክብሮ ስለሰጠን ሰንበትም ይነገራል። ሌላው ደግሞ ስለ ቅዱሳት ንዋያትም ይነገራል። ስለ ቅዱሳት ንዋያት። ስለዚህ ዕቃዎችና ቦታዎች በሴት አንቀጽ ነው የሚጠሩት። ምኖችና ምኖች ንገሩኝ፣ መልሱልኝ። ዕቃዎችና ቦታዎች በምን አንቀጽ ይጠራሉ? በሴት አንቀጽ። ለምሳሌ ቅዱሳት ንዋያት ነው የምንለው። ቅዱሳን አንልም። ቅዱሳን ንዋያት አንልም። ቅዱሳት ንዋያት እንላለን ለዕቃዎች። መካናት ሲሆኑም በሴት አንቀጽ ነው አይደል የምንጠራው? ስለዚህ ቅዱሳን ነው የምንለው ወይስ ቅዱሳት መካናት? እስቲ መልሱልኝ። ቅዱሳት መካናት ብለን እንጠራለን ማለት ነው። ቅዱሳት መካናት የምንላቸው ገዳማት፣ አድባራት እነ ቅዱስ ላሊበላ፣ እነ ነአኩቶ ለአብ፣ እነ አሸተን፣ እነ አክሱም ጽዮን፣ እነ ደብረ ሊባኖስ በሉት የት የምንጠራቸው ቅዱሳት መካናት አሉ። እነዚህ ሁሉ ቅዱሳት መካናት። ይሄስ አሁን ያለንበት ቦታ ቅዱሳት መካናት ተብሎ ከሚጠሩ ከተቀደሱ ቦታዎች ይጠራል ማለት ነው። የከበረ ለዚህ ነው ኑ ምንላችሁ ወደ ቅዱሱ ታቦቱ ወዳለበት ኑ ምንለው እንደዚህ ነው። ቅዱሳት መካናት የምንላቸው እኒህ ናቸው። ቅዱሳት ንዋያት የምንለው ከታቦቱ አንስቶ እስከ ጸናጽል መቆሚያ ከበረው ድረስ ያለው ጻሕሉ፣ መስቀሉ፣ ጽናው፣ ሞጣህቱ፣ አልባሱ፣ አክሊሉ፣ ቆቡ ይሄ ቅዱሳት ንዋያት ተብሎ ይጠራል። ስለእነዚህም ይነገራል። ቅዱሳን ቅዱሳን ተብሎ የሚጠሩትን በአጭሩ ልንገራችሁ። ቅዱስ ጳውሎስ ስለ ቅድስና የተናገራቸው አሉ። በገላትያ መልእክት ምዕራፍ 4 ቁጥር 19 ጀምሮ ቅድስናን ያገኙና ያላገኙ በምን ምክንያት እንዳላገኙ አስቀምጦታል። እዛ ላይ ዝርዝር ውስጥ አልገባላችሁ፣ ግን ልንገርላችሁ። ቅዱስ እግዚአብሔር፣ ቅድስት ሥላሴ፣ ቅዱስ ሥላሴ ብለን አንጠራም። ንገሩኝ እስቲ፣ ቅድስት ሥላሴ እንላለን። ለምን? በሴት አንቀጽ የምንጠራው ሥላሴ ጾታ ኖሯቸው አይደለም። ነገር ግን በሴት አንቀጽ፣ በእናቶች አንቀጽ ሥላሴ የሚጠሩበት ምክንያት እናት ልጇን ከወለደች በኋላ ልጇ ሰውነቱ ቢያድፍ ቢቆሽሽ ከሰውነቱ መቆሸሽ የተነሳ ልጇን እንደማትጥል ወስዳ አጥባ ተንከባክባ ጡቷን አጥባ እንደምታሳድገው ሥላሴ ፍጥረቱ በሙሉ የሚያምነውም የማያምነውም ጻድቁም ኃጥኡም ቢያምነውም ባያምነውም አምላክ አምላክነቱን አይከዳምና አጥቦት ለመቀበል የተዘጋጀ አምላክ መሐሪ መሆኑን ለመግለጥ ከባቴ አበሳ መሆኑን ለመግለጥ ቅድስት ሥላሴ ተብሎ ይጠራል። ቅድስት ሥላሴ። ስለዚህ ከዚያ በመቀጠል 99ኙ ነገደ መላእክት አሉ። አንዱ ነገድ የወደቀ ነገድ ነው። በሱ ምትክ የተተካ የሰው ልጅ ነው። የሰው ልጅ ክብሩ ከመላእክት ይበልጥ ነበረ። ነገር ግን በራሱ ምኞት ተታሎ ስለወደቀ የሰው ልጅ ያው ወደ ምድረ ፋይድ ወረድን ማለት ነው። ዘፍጥረት ምዕራፍ 3 ላይ ተገለጸው። ከሰው ልጆች መካከል ቅዱሳን አበው፣ በደንብ ያዙልኝ። ቅዱሳን አበው የምንላቸው 22ቱ አርእስተ አበው ቅድም የነገርኳቸው ናቸው። ቅዱሳን አበው፣ ቅዱሳን መሳፍንት፣ ቅዱሳን ነገስታት። ቅዱሳን መሳፍንት የምንላቸው ከቅዱሳን ነገስታት በፊት ከቅዱሳን አበው በኋላ የተነሱ ናቸው። ቅዱሳን መሳፍንት ለምሳሌ እነ ሶምሶን፣ እነ ባርቅ፣ እነ ዮፍታሄ በዕብራውያን መልእክት ምዕራፍ 11 ላይ ስማቸው የተዘረዘረላቸው ጥቂቶቹን ጠቅሶ ምናል ጳውሎስ? ስለ ሶምሶንና ስለ ባርቅ እንዳልተርክላችሁ ጊዜ ያጥርልኛል ያለው ስለነ መሳፍንቱ ነው። ቅዱሳን ምን? ቅዱሳን ምን? መሳፍንት። ቅዱሳን ነገስታት የምንላቸው ደግሞ አሉ። ቅዱሳን ነገስታት የምንላቸው ከፈርዖን አለ። ከፈርዖን በኋላ የተነሱ ነገስታት አሉ። ከፈርዖን በኋላ እስራኤል ዘሥጋ ይመራ የነበረው የእስራኤል ንጉሥ ቅዱስ ማን ነው? ቅዱስ ዳዊት። ከዳዊት በኋላ ሰሎሞን፣ አበሜሌክ እያለ ቅዱሳን ነገስታት ነበሩ። የነገስታቱ ዘመን እንዳለ ሆኖ ከነገስታቱ ዘመን የተነሱ ቅዱሳን ነቢያት አሉ። እነዚህ መጻያቱን ኃላፊያቱን ቀድመው እግዚአብሔር የሚገልጽላቸው ናቸው። ወንዶች ብቻ ሳይሆኑ ሴቶች ነቢያቶችም ነበሩ። እነዚህን ቅዱሳት ነቢያት እንላቸዋለን። ሴት ስለሆኑ ቅዱሳት እንላለን፣ አይደለም? ለሴቶች ቅዱሳት አንስት፣ ቅዱሳት አንስት እንላቸዋለን። እንመጣለን ቅዱሳት አንስት ተብሎ የሚጠሩ እንዳሉ። ነገር ግን ቅዱሳን ነቢያት የምንላቸው ውስጥ እነ ዲቦራ ነቢይት ሐና ሴት ነቢያት ናቸው። ሴቶች ግን ወደፊት ስለሚመጣው ነገር በእርግጠኝነት የሚናገሩ ናቸው። በሉቃስ ወንጌል ምዕራፍ 2 ላይ የተነገረላት ስሟ የተጠቀሰላት ይቺ ሴት ነቢይት ሐና ነቢይት ናት። ቅዱሳት ነቢያት የምንላቸው አሉ። ከቅዱሳት ነቢያት እና ወይም ከቅዱሳን ነቢያት በሁለት ይከፈላሉ። አበይት ነቢያት፣ ደቂቅ ነቢያት ተብሎ ይጠራሉ። አበይት ነቢያት የምንላቸው አራቱ ናቸው። ኢሳይያስ፣ ሕዝቅኤል፣ ኤርምያስና ዳንኤል ናቸው። እነዚህ እስቲ መልሱልኝ። ማን? ኢሳይያስ፣ ኤርምያስ፣ ሕዝቅኤልና ዳንኤል ምን እንላቸዋለን? አበይት ነቢያት። ደቂቅ ነቢያት የምንላቸው አሉ። እነ ኢዩኤል፣ እነ ባሮክ፣ እነ ሆሴዕ፣ እነ ዕንባቆም፣ እነ ሚክያስ፣ እነ ሚልክያስ፣ እነዚህ ደቂቅ ነቢያት ተብሎ ይጠራሉ። ከዚያ በኋላ ደግሞ የተነሱ የጌታ ደቀ መዛሙርቶች ነበሩ። ስንት ናቸው ቁጥራቸው? 12 ቅዱሳን ናቸው። ቅድስት በሆነችው ሰንበት በዛሬው ዕለት ስለ ቅዱሳን ይነገራል። ከእነዚህ መካከል ቅዱሳን ሐዋርያት አሉ። ቁጥራቸው ስንት ነው? 12። እነዚህንም በማቴዎስ ወንጌል ምዕራፍ 10 ላይ እናገኛቸዋለን። ማቴዎስ፣ ማርቆስ ከቅዱሳን አርድእት ቁጥሩ ነው። ቅዱሳን አርድእት ውስጥ ነው ያለ። ሉቃስና ማርቆስ ቅዱሳን አርድእት ናቸው። ቅዱሳን አርድእት የምንላቸው የቅዱሳን ሐዋርያት ደቀ መዛሙርት ወይም ረዳቶች ነበሩ። እነዚህም እነ አርስጥሮኮስ፣ እነ አብሮኮሮስ፣ እነ ቀለሚንጦስ፣ እነዚህ ቅዱሳን አርድእት ተብለው ይጠራሉ። የቅዱሳን ሐዋርያት ምኖች ናቸው? ደቀ መዛሙርት ናቸው። ሌሎችም አሉ። እነ ጳውሎስ፣ እነ ቲቶ፣ እነ ፊሊሞና፣ እነዚህም ቅዱሳን አርድእት ናቸው። ቅዱሳን ሐዋርያት የምንላቸው 12ቱን ነው። ማቴዎስ የቁም ተዝካሩን አውጥቶ የተከተለ፣ ናትናኤል ብላቴናው፣ ፊልጶስ ወጣቱ፣ አረጋዊ ሽማግሌ ጴጥሮስ ከወንድሙ ከእንድርያስ ጋር መጥቷል። ዮሐንስ እንዲሁ ከወንድሙ ከያዕቆብ ጋር መጥቷል። እና እነዚህ ቅዱሳን ምን ይባላሉ? ሐዋርያት ተብለው ይጠራሉ። በማቴዎስ ወንጌል ምዕራፍ 10 ላይ እናገኛቸዋለን። ቅዱሳን አርድእት ቅድም እንደነገርኳችሁ ናቸው ማለት ነው። ቅዱሳን ሊቃውንት፣ ቅዱሳን ሊቃውንት የምንላቸው ሃይማኖተ አበውን የጻፉልን በሦስቱ ጉባኤያት፣ በጉባኤ ኒቅያ፣ በጉባኤ ቁስጥንጥንያ፣ በጉባኤ ኤፌሶን ተሰብስበው አካላዊ ቃል አምላክ ወልደ አምላክ ኢየሱስ ክርስቶስ ፈጣሪ እንጂ ፍጡር አለመሆኑን የመሰከሩ አባቶች ምን ተብለው ይጠራሉ? ቅዱሳን ሊቃውንት ተብለው ይጠራሉ። ተከራክረው የረቱ ያስተማሩ አባቶቻችን ናቸው። መጻሕፍት ጽፈው ያስቀመጡ ናቸው። መንፈስ ቅዱስ ሕጹጽ ነው ብሎ የተናገረ መቅዶንዮስን ዘልፈው ያስተማሩ ናቸው። መንፈስ ቅዱስ አካል አለው፣ እንደ አየር ብትን አይደለም ብለው ያስተማሩ ቅዱሳን ሊቃውንት ተብለው ይጠራሉ። እመቤታችን ድንግል ማርያም ወላዲተ አምላክ እንጂ ወላዲተ ሰብእ፣ ሰውን ሳይሆን አምላክን ወልዳለች። ፍጹም ሰው የሆነ ፍጹም አምላክ የሆነውን ወልዳለች ብለው ንስጥሮሳውያንን ድል የነሱ፣ ካቶሊካውያንን በትምህርታቸው የረቱ፣ የሮሙን ፓፓ ወይም ሊዮ ጳጳሱን ሊዮንን ድል የነሱ ያስተማሩ ሊቃውንት ተብለው ይጠራሉ። ቅዱሳን ምን ይባላሉ? ሊቃውንት ተብለው ይጠራሉ። እንግዲህ ከቅዱሳን ሊቃውንት በፊት ወይም ከቅዱሳን አርድእት በፊት ደግሞ ቅዱሳት አንስት የምንላቸው ደግሞ አሉ። ቅዱሳት አንስት የምንላቸው 36 ናቸው። እነዚህ 36ቱ ቅዱሳት አንስት አሉ። ለምሳሌ ጌታችን በሚወለድ ሰዓት በከብቶች ግርግም የነበረች ማን ናት? ሰሎሜን እናነሳለን። ሰሎሜ አለች። ማርያም እንተ ዕፍረት አለች። ባለሽቷ ማርያም አለች። መግደላዊት ማርያም አለች። እነ ሰማዕት ቅድስት አርሴማ አሉ። ሌሎችም እነ ክርስቶስ ሰምራ በጣና ደሴት ውስጥ በጣና ሐይቅ ውስጥ 12 ዓመት ሙሉ የጸለየች እናት ክርስቶስ ሰምራ ሰውነቷ ሁሉ የዓሣ መተላለፊያ እስከሚሆን ድረስ ሰማዕትነትን የተቀበለች፣ ሌሎች ቅዱሳት አንስት በሙሉ ስማቸውን ቅዱሳት አንስት ብለን እንጠራለን ማለት ነው። ከ36ቱ ቅዱሳት አንስት መካከል ያሉ በጌታችን ዘመን በተለይም እስከ 33 ዓመተ ምህረት ድረስ የነበሩ ቅዱሳት አንስት 36ቱ ቅዱሳት አንስት ተብለው ይጠራሉ። የጌታ ቤተሰብ ተብለው የተጠሩት 120 ናቸው። 12ቱ ሐዋርያት፣ 72ቱ ቅዱሳን አርድእት እና 36ቱ ቅዱሳን አንስት። ስንት ይመጣል ድምሩ? እሺ፣ 12 ሲደመር 36 ደምሩ እንጂ። ስንት ሲደመር ስንት? 12 ሲደመር 36 ስንት ይመጣል? 48። 48 ሲደመር 72 120 አይደለም? ለዚህ ነው 120 ቤተሰብ ተብሎ የተጠሩት እኒህ ናቸው። እንግዲህ አሁን ሌላውን እየዘረዘርን እንሄድ ብንል በቤተ ክርስቲያን ትምህርት ከ18 በላይ ቅዱሳን ቅዱሳን እንላቸዋል። ቅዱሳት ቦታዎች አሉ። ቅድስት ዕለት ወይም ቅዱሳት በዓላት የምንላቸው አሉ። ቅዱሳት መካናት የምንላቸው አሉ። ከቅድስት ሀገር ከኢየሩሳሌም ጀምረን እስካለንበት አጸደ መቅደስ ያለው ከቅዱሳት መካናት ተርታ ይጠራል። ስለዚህ በዛሬው ዕለት እንድናስባቸው ዛሬ ያሰብኩት ስለ በአርምሞ ወይም በጽማዌ ስለሚገኝ ቅድስና ቡራኪያቸው በረከታቸው በሁላችን ላይ ይደርብንና ብፁዕ ወቅዱስ አቡነ መርቆሬዎስ ሰሞኑን አርፈዋል። የሀገራችን የኢትዮጵያ የመላው ዓለም አብያተ ክርስቲያናትም የመላይቱ ኢትዮጵያ ቤተ ክርስቲያን ሐዘን እንደሆነ ይታወቃል። ነገር ግን እንዲያው ዝም ብለን ከንፈር መጠን ዝም ከምንል እስቲ መጻሕፍት ስለ ጽማዌ ምን ይላል ወይም ስለ አርምሞ ምን ይላል የሚለውንና በአርምሞ ወይም በዝምታው ስለሚገኘው ቅድስና ዛሬ ሰንበቷ ቅድስት ተብላ ስለምትጠራ በዚህ እናንሳ በሚል ነው ይህንን ርዕሰ አንቀጽ ያነሳሁት። በዛሬው ዕለት የተነበበው ወንጌል በማቴዎስ ወንጌል ምዕራፍ 6 ቁጥር 17 እስከ 25 ላይ ነው። በሰማይ መዝገብን ሰብስቡ ብሎ ይነግረናል። አንድምታው የሚነግረን በሰማይ መዝገብ ሰብስቡ፣ በምድር ብቻ አትሰብስቡ። በምድር የምትሰበስቡትን ብል ይበላዋል፣ ዝገት ያጠፋዋል፣ ሌባ ይሰርቀዋል ብሎ ገንዘባችሁን ወይም መዝገባችሁን ብል በማይበላው ዝገት በማያበላሸው ሰብስቡ ይልና የመልእክቱ ጭብጥ ሐሳብ በሰማይ መዝገብ ሰብስቡ የሚል ነው። የተነገረው ለገንዘብ ነው። ይሄ ለምን ስለምንቆጥረው ገንዘብ ነው። ነገር ግን ከዚያ የሚበልጠው ገንዘብ የጽድቅ ስራችን ነው። በሰማይ ቤት ተመንዝራ የምትከፈለን ደሞዛችን የጽድቅ ስራችን ናት፣ ቅድስናችን ናት። ከምንም በላይ እግዚአብሔር ከምንሰጠው ከምናቀርበው አምሃ በላይ ልቦናችንን ይፈልጋል፣ የጽድቅ ስራችንን ይፈልጋል። አሁን ብዙዎቻችን ቤተ ክርስቲያን አስተዋጽኦ ስለማናደርግ ምንድን ነው በዚህ ሀገር አጠራር shame ይዞ ነው ቤተክርስቲያን ማንመጣ ሰዎች አለ። እንዲህ አስራት በኩራት አልከፍል፣ መሰረታዊ አስተዋጽኦችን አልከፍል። አሁን እንዴት ብዬ ነው እኔ አሁን ሰው ተብዬ ነው በዚያ ሕዝብ መካከል የምቆመው፣ እንዴት የምሳተፈው ብሎ ራሱን የሚያሸሽ ትሁት ሰው አለ። ግድ የላችሁ። ቅድስት ቤተ ክርስቲያን ቅድም ስለ ሥላሴ ስናነሳ ትዝ ያላችሁ ነገር ይኖራል ብዬ አስባለሁ። እግዚአብሔር የሁላችን አባት ነው። የሁላችንንም ድካም ይረዳዋል እግዚአብሔር። ካህኑም የኃጢአተኛውን ኃጢአት እየቆጠረበት ሳይሆን ኃጢአቱን ይቅር እያለው ነው ወደ እግዚአብሔር የሚያስጠጋ። እናም በሰማያት በእጃችን ከቦርሳችን ከፍተን ከምናወጣው ገንዘብ በላይ እግዚአብሔር ከኛ የሚፈልገው ቅድስናችንን ነው። ከዚህ ቅድስና አንዱ ቅድስና ዝምታ ወይም አርምሞ ነው። በቤተ ክርስቲያን ትምህርት 10 የቅድስና ደረጃዎች አሉ። ስንት? 10 አሉ። 10ሩን ለሶስት ከፍሎ ማየት ይቻላል። የመጀመሪያው ቅድስና የስጋ ቅድስና ነው። የምን ቅድስና ነው? የስጋ ቅድስና። ስጋ ማለት ምን ማለት ነው? ይሄ ማለት ነው። አካላቶቻችን ሲቀደሱ ነፍሳችን ትቀደሳለች። የስጋ ቅድስና ለነፍሳችን፣ የነፍስ ቅድስና ደግሞ ለልቦናችን ይረዳናል። ስለዚህ ሶስቱም የቅድስና ደረጃዎች አሉ። ከነዚህ ቅድስና ደረጃዎች ውስጥ ዛሬ የምንመለከተው አንዱን ብቻ ይሆናል። በሌሎች የትምህርት መርሃ ግብሮች እግዚአብሔር እንደረዳን ከወንጌሉ ጋር ያስታረቅን ደግሞ ሌሎችን ማንሳት እንፈልጋለን። ስለዚህ የመጀመሪያው ቅድስና የስጋ ቅድስና ነው። የስጋ ቅድስና ፍጹም በሆነ መንፈሳዊ ተጋድሎ ይገኛል። ይቻላል አይቻልም? ስጋን መቀደስ ይቻላል አይቻልም? ይቻላል፣ ይቻላል። ብዙውን ጊዜ ለምንድን ነው የጻድቃንን ታሪክ የምንሰማው? የ Bible story የምንሰማው ለምንድን የምንሰማው ይመስላችኋል? ከእነሱ ተምረን እኛም ገንዘባችን እንድናደርግ ነው እንጂ ታሪክ ተተርኮ አጨብጭበን ወደ ቤታችን እንድንሄድ አይደለም። ስንለማመደው እዚህ ዲያቆናቱ ጋር የተነጋገርን ነበር። እንዴት ነው ይሄ ይቻላል እንዴ? ይሄን ያክል መቆየት ይቻላል ወይ? ምግብ አንዴ አንዴ ብቻ ቀን ውስጥ አንዴ ብቻ ምግብ ቀምሶ መዋል ማደር ይቻላል አይቻልም የሚለውን ነገር የተጠያየቅን ነበር። ልጆች ይጠይቁ ነበር። ሕፃናቱ፣ ወጣቶቹ የዋዛ አይምሰሏቸው። በውስጥ የምንጠይቀው ብዙ ጥያቄ አለ። በአንዳንድ የትምህርት መርሃ ግብሮቻችንም አስተምረን ከወረድን በኋላ ቀሲስ እንዴት ነው ቅድም እችን ያልካት ነገር አልገባኝም ብሎ የሚጠይቅ ምዕመን አለ። ግን እዚህ እንዴት እንደሆነ ዝም ዝም ብላችኋል። ፈንጠር ፈንጠር ላለመጠየቅ እንደው ዝም ምንድን ነው ይሄ? ምን ነው መሸሽ? ቀሲስ እቺ አልገባችኝም አይባልም። ይሄ ምን ለማለት ፈልገህ ነው? ይሄ ትምህርት የትኛው መጽሐፍ ላይ ነው ያለው ተብሎ ይጠየቃል። ችግር የለውም። አጠያየቃችን አቀራረባችንን አሳምረን በትክክለኛው አቀራረብ እንቅረብ። እንደ ድሮው የክፉን ዘመን አላነሳላችሁ። እንደዛ ሳይሆን በበጎ መልክ መጠየቅ ይቻላል። እና የመጀመሪያው የስጋ ቅድስና የሚገኘው በዝምታ ነው። በምንድን አልኳችሁ? በዝምታ። ይህም ጽማዌ ተብሎ ይጠራል። እስቲ በሉት ጽማዌ። ጽማዌ ማለት ዝምታ ወይም አርምሞ ማለት ነው። እንግዲህ መጽሐፍ ቅዱስ ስለ ማታ በደንብ እያየው ነበረ። መጽሐፍ ቅዱስ ስለ ዝምታ ምን ይላል የሚለው እና ከፊል ብዙ ትኩረቴን በጠቢቡ ሰለሞን አምስት መጻሕፍቶች ላይ አደርግና መቼ ነው ዝም ማለት የሚገባ የሚለው ክፋይ እንመለከታለን። የመጀመሪያው በቁጣ ጊዜ ዝም ማለት ያስፈልገናል። ቁጣ ሲነሳ ምን ይላል ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 13 ቁጥር 3 ላይ አፉን የሚጠብቅ ነፍሱን ይጠብቃል ይላል። ምኑን የሚጠብቅ? አፉን የሚጠብቅ ነፍሱን ይጠብቃል። ከንፈሩን የሚያሞጠምጥ ግን ጥፋትን ያገኘዋል። አሁን ይሄን ቃል ማስተማር ቀላል ሆኖ መገኘት ከባድ ነው። መጻሕፍት እንዲህ ይነግረናል። የብዙዎች ዓለማችን አሁን ውሰዱት ለምሳሌ የ information ዘመን ነው ወይም የ information age ነው ተብሎ በሚጠራበት ዘመን ከባዱ ጦርነት የቃላት ጦርነት ነው። መንግስታት በየሚዲያው ተነስተው የቃላት ጦርነት መጀመሪያ ከሚመዘዘው ሚሳኤልና ጦር ቀዳሚው ነገር የቃላት ጦርነት ነው። ቤትን የሚያናጋው የቃላት ጦርነት ነው። አፉን የሚጠብቅ ነፍሱን ይጠብቃታል። አገልጋዮች በአንድነት እንዳያገለግሉ የሚያደርገው የመጀመሪያው የቃላት ጦርነት ነው። የተለያዩ የሰላም አምባሳደር ነን ብለው ሳምሶናይት ይዘው በየመድረኩ የሚሰባሰቡ የሰላም አምባሳደሮች ዛሬ ሀገራችን ዓለማችንም ሰላም እንዳይኖራት የሆነበት ምክንያት አፉን የሚጠብቅ ትውልድ በመጥፋቱ። አፉን ስንል በአፋችን በልቦናችን ያለ ቃል በብዕራችን ሁሉ መውጣት ጀምሮ ዛሬ አይደል እንዴ? አፉን ሲባል ብዕሩንም የሚጠብቅ ማለቱ ነው። በዛሬ ዘመን አፉን የሚጠብቅ ሞኝ ነው ተብሎ የሚጠራ፣ እንደ ተራ፣ እንደ ጨዋ፣ እንደ አላዋቂ፣ እንደ ምስኪን፣ እንደ ጎስቋላ ሰው ነው የሚታየው። ተናጋሪዎች ግን ፊት ወጥተዋል። ዓለማችንን እየነዱ ያሉት ተናጋሪዎች ናቸው። ዓለም እየተነዳች ያለችው በተናጋሪዎች ነው። እናም በልዩ መልክ ቁጣ በሚነሳ ሰዓት አፍን መጠበቅ እንዲገባ ጠቢቡ ሰለሞን ያስተምራል። ለምን? ጥፋት እንዳያገኘን ነፍሳችንም የተጠበቀች እንድትሆን። በስጋችን ጉስቁልና ብቻ አይደለም የሚገጥመን፣ አፍን ካለመጠበቅ የተነሳ በስጋችን የሚደርስብን ፈተና ብቻ ሳይሆን በነፍስ የምትደርስብን ፈተና አለች። ለዚያ ነው ሁለተኛው በተግሳጽ ጊዜ ዝም በሉ ይለናል መጽሐፍ ቅዱስ። አሁን በኢትዮጵያ ብዙ የተለመደ ልጅን የማሳደግ ስርዓት አለ አይደል? አባት ተው ተመለስ ሲለው በመሀል ጣልቃ ገብቶ ልጅ እንዲናገር አይፈቀድለትም አይደል? አዎ፣ ስማ ተግሳጽ ነው፣ ይህንን ስማ ይባላል። ጠቢቡ ሰለሞን በዚህ አንጻር ምንድን ነው ያለ? በመጽሐፈ ምሳሌ ምዕራፍ 13 ቁጥር 1 ላይ ባለ አእምሮ ልጅ የአባቱን ተግሳጽ ይሰማል ይላል። ባለ አእምሮ ልጅ የአባቱን ተግሳጽ ዝም በማለት ይሰማል ነው። ፌዘኛ ግን ተግሳጽን አይሰማም። ተግሳጽን ለመስማትም ዝም ማለት ያስፈልጋል። በጽማዌ ውስጥ የእግዚአብሔርንም ተግሳጽ እንሰማለን። ብዙውን ጊዜ እኛ ከምንናገር ይልቅ እግዚአብሔር ደግሞ እስቲ ይናገረን ብለን ለእግዚአብሔር የምንሰጠው ጊዜ ሊኖር ያስፈልጋል። በሕይወታችን፣ በትዳራችን፣ በኑሯችን በል እስቲ እግዚአብሔር ሆይ አንተ ተናገረን ማለትም ያስፈልጋል። እግዚአብሔር በተግሳጽ የሚናገርበት ጊዜ አለ። ያን ጊዜ ዝም ማለት ያስፈልጋል። አንድ ጥያቄ ጠይቃችሁ፣ ሁላችንም አሁን ታሞ የማያውቅ ሰው አለ? አለ? ታሞ የማያውቅ ሰው፣ ታሞ የማያውቅ ሰው የህመም ጉዳይ ላይገባው ይችላል። ሁላችንም ብዙዎቻችን ህመም እናውቃለን። ህመም ያልዳሰሰው ቤት የለም። ጥያቄ ጠይቃችሁ፣ ሁላችን በምንታመም ሰዓት የምንበላው ምን ያክል ጊዜ ነው? ስንት ጊዜ እንበላለን? ጠዋት ቁርስ፣ ምሳ፣ እራት፣ ረጅም ሰዓት ብዙ መላልሰን መላልሰን ምግብ እንበላለን። ከምግብ ብዙ ጊዜያችንን እንርቃለን አይደል? ጥቂት ጥቂት እንበላለን። ተመልከቱ፣ ጥቂት ጥቂት እየበላን ታመን እንኳን ተኝተን አንሞትም። እንሞታለን? አሁንስ አሁን ጤነኞች ሆነን ስንራመድ፣ ሰላማውያን ሆነን ስንራመድ ጥቂት ጥቂት ብንበላ እንሞት ይሆን? እንሞት ይሆን? ስጋት አለን ይመስለኛል። ትንሽ ትንሽ ወይም አርቀን አርቀን ብንበላ እንሞት ይሆን? አትሞቱም። እስቲ እንሞክረው። አርቆ አርቆ መብላት፣ ትንሽ ትንሽ መብላት፣ ይሄን አባቶቻችን አድርገውታልና ሰውነትን ማለማመድ ያስፈልጋል። ሌላው ደግሞ እንደዚሁ ቅድም እንዳነሳሁላችሁ ብዙውን ጊዜ ህመም ላይ ሆነን ከንፈራችን ብዙ አይናገርም። ብዙ በዝምታ እናሳልፋለን። ያ የአርምሞ ጊዜ ነው፣ የዝምታ ጊዜ ነው። እግዚአብሔር መገሰጽን ገሰጸኝ፣ ነገር ግን ከቶ አልተወኝም ይላል ዳዊት። እና ብዙዎቻችን ስንታመም በተኛንበት በህመም እግዚአብሔር ሲገስጸን ዝም ማለት ያስፈልጋል። ተኝቶም እኮ የሚያጉረመርም አለ እንዴ! አንዳንዴ እንደው እግዚአብሔር ከዚህ ይሰውረንና እንዲህ አፋቸው አያርፍም፣ አፉ አያርፍም፣ ተኝቶም አያርፍም የሚባልላቸው ሰዎች እኮ አሉ። በህይወት በቁመተ ስጋ ስንመላለስ ሁልጊዜ ተናጋሪዎች፣ ተሳዳቢ፣ በቃ ምን ልበላችሁ አልላችሁ ብዙ። እና መጽሐፍ እንደሚነግረን በተግሳጽ ጊዜ ዝም ልንል እንደሚገባና በአርምሞ የእግዚአብሔርን ተግሳጽ ልንቀበል እንዲገባ መጽሐፍ ቅዱስ ይነግረናል። ሌላው ወዳጆች እንዳይለያዩ መለያየት እንዳይፈጠርም ዝም ማለት ያስፈልጋል። ተናጋሪዎች በበዙበት ዓለም መለያየት ይነግሳል። ጠቢቡ ሰሎሞን ሲነግረን ምን ይላል? በመጽሐፈ ምሳሌ ምዕራፍ 16 ቁጥር 28 ላይ ጠማማ ሰው ጥልን ይዘራል፣ ጆሮ ጠቢ ሰው የተማመኑትን ወዳጆች ያለያያል ይላል። ጆሮ ጠቢ ምን ማለት ነው? ጆሮ ጠቢ ማለት ወሬ የሚቀበል ላይ ከአንዱ ሰምቶ ወደ አንዱ የሚያዳርስ አይደል? እንዴ ጉድሽን እኮ ዛሬ እንዲህ አለችው፣ ጉድህን ስትል ሰማሁ ብሎ አንዱ ለአንዱ የሚያቀብል ከሆነ እርስ በርስ ወዳጅ ሆነው የነበሩ ሰዎች ምን ይሆናሉ? ይለያያሉ። ነገር ግን ምንም እንኳን አንዱ ስለ አንዱ ሲያወራ ቢቻለን መገሰጽ ወይም በዚያ ቅጽበት የሰማን እንኳን ቢሆን ባልንጀራ ሲታማ ለእኔ ብለህ ስማ ነው አይደል የሚለው? ለእኔ ብሎ ሰምቶ ይሄ እኮ ነገር በእኔም ይሄን ሰው እንዲህ በዚህ ያማው እኔም እንዲህ አይነት እንዲው ያልተገባ ቦታ ብውል እኮ እንዲህ መባል አይቀርም ብሎ ሰውየው ራሱን ማየት ሊመለከተው ይገባል እንጂ የአንዱን ወሬ ወደ አንዱ የሚያዳርስ ጆሮ ጠቢ መሆን የተገባ እንዳይደለ ይናገራል። በዚህም መካከል ወዳጆችን እንዲለያዩ ያደርጋል ይላል። ጠማማ ሰው ጥልን ይዘራል፣ ጆሮ ጠቢ ሰው ግን የተማመኑት ወዳጆችንም ያለያያል። ስለዚህ ምን እንሁን? ምን እንሁን? ዝም እንበል፣ ዝም እንበል፣ አርምሞን ገንዘባችን እናድርግ ይላል። የመጨረሻ ስለ መድኃኔ ዓለም ልንገራችሁና ትምህርት ልቋጨው። እኔ የተዘጋጀሁላችሁ ወደ 20 በቁጥር 20 የሚጠጉ ነው በዝርዝር ይዤ የመጣሁት። ይሄ ቁርሱ ለምሳ ለእራት የሚሆን ነበር፣ ግን የቁርስ የሚሆን ብቻ ልስጣችሁና እንሰነባበት አይሻልም? የመጨረሻው መድኃኔ ዓለም ዛሬ ቀኑ መድኃኔ ዓለም ስለሆነ አንድ ማጣቀሻ ከዝምታ ጋር በተያያዘ በአርምሞ ውስጥ ጌታችን መድኃኒታችን ኢየሱስ በዝምታ ያሳለፈበትን ዘመን እናስታውሳለን። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እስከ 23 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እስከ 23 ላይ እንዲህ ይላል፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌን ትቶላችሁ ስለ እናንተ መከራን ተቀብሏል። ምን አይነት ምሳሌ? እርሱም ይላል ኃጢአት አላደረገም። ምን ማለት ነው? ቅዱስ ነው ማለት ነው አይደለም? እሱ ኃጢአት አላደረገም፣ እናንተም ከኃጢአት ተከልከሉ ሲለን ነው። እሱ ኃጢአት አላደረገም፣ ይህን ምሳሌ ትቶላችኋል፣ ኃጢአትን ባለማድረግ ምሳሌ ሆኖናልና እናንተም ኃጢአትን ባለማድረግ ምሳሌዎች ሁኑ ሲለን ነው። ተንኮልም በአፉ አልተገኘበትም ይላል። ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም። መከራን ሲቀበል አልዛተም። ማድረግ ይቻለው ነበር አይደል? ያ ሁላ እንትፍ እያለ ምራቅ የሚተፋበትን ሾተል ጎመድ የያዘ ሰው በአንድ ቅጽበት ከመብንተ ዓይን እንደ ዓይን ጥቅሻ ማጥፋት ይቻለው ነበረ። አጠፋችኋለሁ ብሎ አልዛተባቸውም። ግን እንዳላጠፋችሁ አላላቸው። እርሱ ግን ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘም። ሲሰድቡት መልሶ አልተሳደበም። በክርስትና ውስጥ ያለመድነው ማዕተብ ይዘን ግን የምንኖረው ክፉ ለተናገረ ክፉ በመመለስ ነው። ዛሬ ላይ ብዙዎቻችን እስከ ዕለተ መቃብር የሚፈታተነን ክፉ ፈተና ከስጋችንን ከሚፋለም የሰይጣን ሰራዊትና የስጋዊ ሐሳብ ከመፋለም፣ ከመታገል፣ ከመጋደል ይልቅ እርስ በርስ መጋደልን እንመርጣለን። እርስ በርስ ሰው ሰውን፣ ወንድም ወንድሙን የሚገልበት ዘመን፣ ወንድም በወንድሙ ላይ በሐሰት መስክሮ በአደባባይ ፍርድ የሚያስፈርድበት ዘመን ላይ ነው ያለነው። እናም ብዙዎች ያለ በደላቸው እንደ በደለኛ በሸላቾቹ ፊት ዝም እንደሚል በግ ኢየሱስ ክርስቶስ ብቻ ዝም አለ። አንተ አምላክ ነህን? አንተ እንዲህ አድርገሃል፣ ሰንበትን ሽረሃል፣ ጎባጣ አቅንተሃል፣ በሰንበት ሕጋችንን ሽረሃል፣ ሙት አስነስተሃል እያሉት ኢየሱስ ክርስቶስን ከሰውት በአደባባይ ሲያቆሙት እሱ ግን ምንም አልተናገራቸውም፣ ዝም ነው ያላቸው። አንተ አልክ ነው ያለው። ዛሬ ይህንን ገንዘብ ያደረጉ የግድ በዋሻ፣ በፍርክታ፣ በካታኮምብ ውስጥ፣ በተቆፈረ ጉድጓድ ውስጥ ኑሯችን ባይሆንም በዚህ ምድር ስንኖር እንኳን በዝምታ የምናገኘው በረከት አለ። በዝምታ በማሳለፍ የምናገኘው በረከት አለ። እግዚአብሔር ይፍረድ፣ እግዚአብሔር ይናገር፣ እግዚአብሔር ይገስጽ፣ እሱ ይገስጽ ብቻ ብለን በዝምታና በጽማዌ የምናልፍበትን ዘመን እግዚአብሔር ያሻግራል። የክፉ ዘመንን አሻግሮ ደጉን ዘመን ያመጣል። ያላየነውን ያሳየናል። እድሜያችንን ይጨምርልናል። ብዙ ሰው እድሜው ቶሎ የሚያጥርለት ለምን ይመስላችኋል? ይደክማል። በመናገር ዘመኑን ጨርሰዋል። ተመልከቱ፣ ሰውነታችን እድሜያችንን የሚረዝመው ተናግሮ እግዚአብሔር በጸሎት እግዚአብሔርን በማናገር እድሜን ማርዘም ይቻላል። ግን ብዙ ሰውን የሚያቆስሉ ሰዎች፣ ሰውን የሚናገሩ ሰዎች እድሜያቸው ያጥራል። ጻድቁ ኢዮብ እንደተናገረ አንዳንዱ ደግሞ ተገላቢጦሽ የሚሆንበት ነገር አለ። ምን ይላል? ኃጥእ ሰው እንደ አረም በፀሐይ ይበቅላል ይላል። ምን ሰው? ኃጥእ ሰው እንደ አረም በፀሐይ ይበቅላል። ደግ ደጉ ይሄዳል፣ ደግሞ ያ ኃጥኡ እንደ አረም ድርቅ ይምጣ ይምጣ ዝም ብሎ ይኖራል። አንድ ቀን ግን ይወስደዋል አይደለም? አንድ ቀን ይወስደዋል። እግዚአብሔር ከኃጢአት ዓለም በኃጢአት ዓለም ከመኖር እግዚአብሔር ሁላችንም ይሰውረን። እንቅልፍ ከሌላችሁ ራሳችሁን ፈትሹ። ጥሩ እንቅልፍ እንዲኖረን ከኃጢአት መራቅ ያስፈልጋል። በጎ ስራ መስራት ያስፈልጋል። ጦሽ ያለ እንቅልፍ እንዲወስደን፣ ጤና እንዲኖረን። ጤና ማጣትስ ምን ይመስላችኋል? ብዙ ጤና ማጣት ሲፈራረቅብን ራሳችንን መለስ ብሎ ማየትም ያስፈልጋል። ምን ያክል ወደ እግዚአብሔር ቀርቤያለሁ? ቤተሰቤ፣ ትዳሬ፣ ኑሮዬ፣ ማንነቴን ለእግዚአብሔር ሰጥቻለሁ አልሰጠሁም ብለን ልናስታውስ ያስፈልጋል። ቃል የገባችሁት ስለት የተሳላችሁት ሊኖር ይችላል። ሰውነቱን የሚያሳክከው፣ ሰውነቱን የሚያሳምመው የዛሬ ስንት ዓመት ስለት የገባውን የረሳ ትውልድ አለ። ያ ስለቱን አስታውሶ መክፈል አለበት። አናውቀውም፣ አናስተውለውም። ስለት ገብተን እስከ መቃብር ድረስ የሚያሰቃየን ሕመም ደዌ ሊጸናብን ይችላል። ይህንም ማየት ያስፈልጋል። ምን ስለት ገብቼ ነው? አባቱን አስቀይሞ፣ ወላጅ አባቱን አስቀይሞ፣ ወላጅ እናቱን አስቀይሞ፣ ደምን አስለቅሷት ቆይቶ ቤተ እግዚአብሔር መጥቶ ብዙ በብዙ ይደክማል። ነገር ግን ነገሮቹ አይሳኩለትም፣ ገንዘቡ አይበረክትለትም፣ ትዳሩ አልቀናለት ያለ፣ ልጆቹ የሚሞቱለት፣ ብዙ አይነት ፈተና ከመጣ ራስን መፈተሽ ነው። አባትን ሄዶ ይቅርታ መጠየቅ ካለብን በሕይወት ካሉ በሕይወት ሄዶ መጠየቅ፣ ከሌሉ መቃብራቸው ድረስ ሄዶ አባቴ ይቅር በለኝ ብሎ መቃብሩ ድረስ ሄዶ ማልቀስ ያስፈልጋል። ይሄ ነው ቅድስናን በረከት የምናገኝበት። በጽማዌ በዝምታ ውስጥ እንግዲህ በረከትን እንዳገኙት ቅዱሳን አባቶቻችን እንኳን ያን መድረስ ባንችል ሕይወታችን፣ ትዳራችን፣ ኑሯችን፣ ክርስትናችን፣ አገልግሎታችን፣ ማህበራዊ መሰባሰባችን እንዳይናጋ ዝምታን ገንዘባችን እናድርግ። ሁሌ ተናጋሪ እንዳንሆን። ሢም እግዚኦ ዐቃቤ ለአፉየ፣ አቤቱ ጌታ ሆይ ለአፌ ወይም ለአንደበቴ ጠባቂ አኑርልኝ እንዳለ ወደ እግዚአብሔርም ጸልዩ። እንዲያው ሁልጊዜ ተናጋሪ አድርጓችሁ እንደሆነ፣ ሁልጊዜ ተናጋሪ አድርጎን እንደሆነ፣ ምነው ቄስስ አንተስ እዚህ መድረክ ላይ ሁሌ እንደ ተናጋሪ አይደለም እንዳትሉ። ይጣላል ብሎ አይጣላም ይላሉ ሊቃውንትና የማይተሳሰረውን አናስተሳስረውም። እንግዲህ ይሄ ወንጌል ነው። ይሄ የተግሳጽ ቃል የእግዚአብሔር ቃል ለቀሲስ ቡዜም የተነገረው ነው። ቀሲስ ቡዜ ስማ እያለው ነው ማለት ነው። ቃለ እግዚአብሔሩ ለቋሚው ብቻ፣ ቋሚ ተናጋሪው ለራሱም የተናገረ ጭምር ነው። ይሄን ማስተዋል ያስፈልጋል። እና እግዚአብሔር አምላካችን በጾም ጊዜ ደግሞ ዝምታን ምን ይላል? ክፉ ከመናገር አንደበታችሁን ከልክሉ ነው አይደል የሚለው? ስለዚህ አንደበታችንን በጾም ጊዜ ከክፉ ከመናገር ከልክለን ከእግዚአብሔር ጋር ብዙ ሰዓታችንን ብዙ ጊዜያችንን ከእግዚአብሔር ጋር የምናደርግበት፣ በስራ ቦታ ሆነንም እኮ ከእግዚአብሔር ጋር እኮ መነጋገር እንችላለን። አንችልም? በሕሊናችን፣ በአእምሯችን፣ በኑሯችን፣ በሰውነታችን ከእግዚአብሔር ጋር እንነጋገራለን። ስንሄድ፣ ስትሄዱ፣ walk ስታረጉ፣ በተለያየ ቦታ ስትሄዱ እግዚአብሔር ከእናንተ ጋር ሊነጋገር ፈቃዱ ነው። አይ እንዲሁ ቤት ጎዝጉዙልኝ አንጥፉልኝ አይልም፣ አይልም። እሱ እኮ ከመንገደኞች ጋር እንደ መንገደኛ ሆኖ ያወራቸው ነበር አይደል? ከኤማሁስ መንገደኞች። አሁን ብዙ ታሪክ ውስጥ አልገባላችሁ። ብፁዕ አባታችን የሻቱትን ያለሙትን ነገር አይተው በተለይም የቤተ ክርስቲያን አንድነት ተፈጽሞ በማረፋቸው ለቅድስት ቤተ ክርስቲያን ለእሳቸው ትልቅ ደስታ ነው እና የእግዚአብሔር ስም የተመሰገነ ይሁን። እሳቸው ብዙ ያስተማሩን ነገር አለ። በሕይወት ዘመናቸው እንዴት እንዳገለገሉ አገልግሎታቸው፣ ሕይወታቸው በቃ እንዲህ ነው፣ ክርስትና ይሄ ነው፣ ወይም ሰማዕትነት ይሄ ነው፣ ቅድስና ንጽህና ይሄ ነው፣ ጵጵስና ይሄ ነው፣ ይሄ ነው ጵጵስና። ልዩ ክብር አግኝተው በጵጵስና በፕትርክና ዓለም ሀገራችን ኢትዮጵያን ከዚያ ዘመን በ30 በ40 ዓመት በሚቆጠር ዘመን ያክል ቤተክርስቲያንን አገልግለው ወደ መቃብር ሆድ አዳም መሬት አንተ ወትገብእ ውስተ መሬት የሚለው ቀን እንጠብቃለን። እስከዚያ ቀን ድረስ ያው ስማቸው ይጠራል ማለት ነው እና በአዋጅ ሲነገረን ነው ስማቸውን መጥራት የምናቆመው ማለት ነው። እስከዚያ ግን እንጠራቸዋለን። እንዲያው ፓትርያርክ ስላሉ ነው እንጂ ባይኖር እንኳን እስከሚተካ ጊዜ ድረስ ስም ይጠራል። ሌላ እስከሚተካ ጊዜ ድረስ ምንም እንኳን ያረፉ ቢሆን እነሳቸው በስጋ አረፉ እንጂ በስጋ ከኛ ተነጠሉ እንጂ በመንፈስ ከኛ ጋር ናቸው፣ ከኛ ጋር ናቸው። ይባርኩና አሉ። እንደውም ይሄን ታሪክ በሚዲያ ላይ ብዙ የተናገሩ አሉ። የእሳቸውን በተለይም በዚህ በደመና ተጭኖ መሄድ፣ ሰው ቃል በቃል መነጋገር፣ በሩቅ ሆኖ መነጋገር፣ ቅዱሳን እንዲህ ያደርጋሉ አይደል? በሩቅ ሆኖ መነጋገር አለ። እንደዚህ ያደረጉበትም ዘመን እንዳለ ምስክርነት የሚሰጡ አሉ። በነገረ ቅዱሳን ወይም የቅድስና አሰጣጥ ቤተክርስቲያን ራሷ ደረጃ አላት። ዘመን ዘመን ሲያልፍ ዘመን ሲተካ የያዙት መስቀል፣ የሚይዙት በትረ ሙሴ ተአምር፣ ገድል፣ ትሩፋት፣ የለበሱት ልብስ ጨርቃቸው፣ የተኙበት መኝታቸው ተአምር፣ ገድል፣ ትሩፋት ሲያደርግ እና የጻፉት መጻሕፍቶች በቅዱሳን አባቶች የሚገለጽ ሲሆን በጊዜ ሂደት ደግሞ ቅድስና ተሰጥቶ ቅዱስ ተብሎ ታቦት ይቀረጽላቸዋል። ይሄ ነው። ይሄ የሚሆንበት ምክንያት ተመልከቱ። ብፁዕ አቡነ ጴጥሮስን ውሰዷቸው። ሰው ናቸው እንደኛ፣ ነገር ግን ሰማዕት ናቸው አይደል? ዛሬ ታቦት ተቀርጾላቸው ታቦት በውስቴታ የተባለ ስማቸው ይጠራል፣ ይዘከራል። እና ስማቸው ለዘለዓለም ከሚጠሩ ተርታ አባታችንን ይደምርልን። ብፁዕ ቅዱስ አቡነ መርቆሬዎስን ከአባቶቻችን ከአብርሃም ከይስሐቅ ከያዕቆብ እቅፍ ይደምርልን። እኛ የእነሱን በረከት እንድናገኝ ሁላችን ይርዳን ነው እንጂ ነፍስ ይማር ለማለት ያክል አይደለም። እሳቸው ቀድሞ ነው የተማሩት። ቀድሞ ነው የተማሩት። ያችን ሴት እንኳን ያቺ ባለሽቷ ማርያም ገና ጫማዋን ቤቷ ጥላ ስትወጣ ያን ጊዜ ምሬሻለሁ ነው ያለ። እሷ መጥታ ከእግሩ ስር እስክታነባ አልጠበቃትም። እና አስቀድሞ ነው እግዚአብሔር እየማረን እየማረን ይቅር እያለን የሚቆየውና የምሕረት አምላክ ሁላችንንም ይማረን፣ ትዳራችንን ይባርክልን። ዝምታን ገንዘባችን እንድናደርግ እግዚአብሔር ቸርነቱ ለአንደበቶቻችን አቃቤ መላክን ይዘዝልን። ለእጆቻችን፣ ለጣቶች፣ ለምንጽፈው comment፣ ለምናደርገው post፣ ለምናደርገው ለዛ ሁሉ አቃቢ መልአክ ይላክልን። አሜን በሉ። ብልቶቻችን ሁሉ በቅዱሳን መላእክት የተጠበቁ ይሁኑ። ያስተማረን ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። አሜን አሜን። እሺ፣ ሙዳየ ምጽዋት ይዞራል። የተለመደ በጎ አስተዋጽኦአችሁን ለቅድስት ቤተክርስቲያን እንድታበረክቱ ይሁን። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና።
አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና አስተምሮናልና